ግን ችግሩ ምንድነው ታውቃላችሁ? የኦሮሞ ወንድ ሸርሙጣ ነው ስትል አንዱ ሰምቻታለሁ። በትክክል የማታጠግቧን ሰፋሪ ሚስት ካገባ የኦሮሞ ወንድ ስለማይጠግብ አይጠግቡም። ለኦሮሞ ወንድ ኦሮሞ ሴት ናት የምታስፈልገው። አይጠግቡም። ስለማይጠግቡ የሚያስፈልጋቸው ምንድነው ታውቃላችሁ? እንደሱ አብራ ያደገች፣ እሱን መሸከም የምትችል፣ ያ plus ና minus መገናኘት አለበት። የዛኔ ይጠጋገባሉ፣ ይመቻቻሉ። ምን ይሆናል? ይቻቻላሉ።
የአረብ ሀገር ሴቶች አብይ አህመድ አንዴ እንደተመረጠ አቤት ኦሸፑ፣ አቤት አፍንጫ። አሁን ከኔ አፍንጫ ይረዝማል የአብይ አህመድ፣ ከኔ ጣቶች ይረዝማል የሱ ጣት። አሁን ኧረ አቤት አቤት ጥርሱ ባቄላ ነው። አሁን ከኛ ጥርስ ይበልጣል የአብይ አህመድ ጥርስ። ቁረጥና ወሰደው እንግዲህ ነው። መቼም ዩቲዩብ መሸከል ነው የጀመራችሁት እናንተ፣ የእኛን ንግግር እየወሰዳችሁ ውሰደው፣ ያስተምራል።
መንጋ የሚያስብ ሰው በአፍንጫ ጥንቅር ብሎ ይውጣ። ስለዚህ እዚህ ስመጣ አቻምየለህ ነቀለ፣ የመጨረሻ አበደ። አልተጠራም፣ ለመድረክ አይሆንም። አንድ ሰዓት አሁን አቻምየለህ ቢያወራ ቢያወራ ጋዝጋዝ ነው የሚላችሁ። እንደዚህ ሆኖ እንደዚህ እንደዚህ ተደርጎ አይሆንም፣ ያለ ተሰጥኦ አይሆንም።
100 ሰው like ያርገኝ። 300 ሰው እያየ 84 ሰው ነው ያደረገው። Like አርጉት ቪዲዮን እባካችሁ፣ like አርጉት ነው ተው፣ አሳዝናችሁም እየለመናችሁ like አርጉት። እንዳታጡኝ እኮ ነው። ተከብቤ ያለው እኔ ራሴ። ከዚህ አቤ ተኩቻው ያሯሩጣል። ከዚህ እነ እንትኖች ያሯሩጣሉ። ከዚህ በቀኝ በኩል ወደዚህ፣ ከዚህ ክልል ያሯሩጠኛል። ከዚህ ብሔር ያሯሩጠኛል። ብቻዬን ቀረሁ። አግዙኝ። Like በማድረግ አግዙኝ። እስኪ subscribe በማድረግ አግዙኝ፣ አበረታቱኝ ወገኖች። Like አርጉት ቪዲዮውን። 100 ሰው፣ 100 ሰው፣ 300 ሰው ላይ ከ300 ሰው ውስጥ 100 ሰው እንዴት like ማድረግ ያቅተዋል? Like አርጉት ቪዲዮ።
እና ባልኮኒ ላይ እንደዚህ ይሆናል ምናምን በጣም ውሸታም ነህ። እግዚአብሔር ቀሰቀሰኝ ማን ተኛ አለ? መጀመሪያ አማራ ተኛ ብሎ ጥያቄ አቅርቦ አያውቅም። ታየ ቦጋለ እባክህ ተኛ ያለ አማራ የለም። ያስተኛም የቀሰቀሰም እግዚአብሔር ቀሰቀሰው ምናምን። ምን ስለሆንክ ነው እግዚአብሔር አንተን የሚቀሰቅስህ? እኛስ እኛ እንደተኛችሁ ቅሩ ተብለን ሁላችንም ተኝተን ነቅተን ያው እየተናገርን ያለን። ስለዚህ ለአንተ ተለይቶ የእግዚአብሔር ቅስቀሳ ሌላኛው እዩ ጩፋ ልትሆን ትችላለህ። ይህን ዝም ብለን የምናሳልፍ ከሆነ ይህን ንግግርን በሚቀጥለው ቀን ወይ ሰማይንና ምድርን ቀድጄ መርፌና ክር መሰላል ስላጣሁኝ አልጨረስኩትም ልሰፋው ፈልጌ ነበር ማለት ትችላለህ።
ማንም የሚጠፋው ነገር አለ። ብሎጋችን ጩልሌ ነው። ጩልሌ ያው ጩልሌ ማለት የሚፈልገው ነገር ከላይ አንስቶ እንደዚህ ተወርውሮ የሚፈልገው ነገር ስጋ መብላት ማለት ነው። እኛ አዲስ አበባ እንበላለን ማለት ነው። ፊንፊኔ እንበላለን። ችግሩ ምን መሰለ? ችግሩ እኛ አሁን ምን መሰለ? ችግሩ እኛን ፀጉራችን ፍሪዝ ነው፣ ጅንስ ነው የምናደርገው ምናምን፣ ሰው ሲያየን እንደ ዱርዬና የንቀት ነገር እኮ ነው ይታያል። ይሄን እኮ አሁን አመለካከት መቀየር አለበት። እና በቀጣይ የምንሰራቸው ብዙ እንትኖች አሉ፣ አጀንዳዎች አሉ። የመጀመሪያው አጀንዳ የሚሆነው በየክፍለ ከተማው ቆንጆ ቆንጆ ጫት ቤት ማን ነው ቆንጆ ቆንጆ ቢሮዎች እንከፍታለን። ለፊንፊኔ ህዝብ እኛን ይመርጣል። እሱ ነው በቃ እየሰራን ያለ ነው። እና ጩልሌ ነን፣ በቃ ጩልሌ ነን። ቅድም 7:30 ነበር ያልከኝ፣ አሁን የበርጫ ሰዓት አለፈ መሰለኝ። ለምን አንለያይም? በቃ እና ጩልሌ ነን፣ ጩልሌ ነን። በቃ እኛ ከላይ እንደዚህ ነው የምንበላው።
እውነቱን ንገሪኝ ካላችሁ የአበሻ እቃ ነው ትልቅ። ለምን በል የአበሻ እቃ ነው ትልቅ የሚሆነው ብዬ ነው ማስበው በብዛት ማለት ነው። ምክንያቱም ብዙዎቻችሁ፣ ብዙዎቹ ወንዶች ማለት ነው፣ like እቃችሁ ብዙ ጊዜ አፈር ልሶ ሳማ በልቶት like because ብዙዎቻችሁ ማለት ነው የኢትዮጵያ ወንድ አስተዳደግ በብዛት ያው ብዙዎቻችን የድሀ ቤተሰብ ነው እና ሽንት ቤት እንኳን በስርዓቱ የለም። እና ሽንት ቤት ስትሄዱ ጫካ ውስጥ ምናምን ነው የምሸኑት። ሳማ ይበላዋል፣ አፈር ይበላዋል። በብዙ ንጥረ ነገር ያደገ እቃ ስለሆነ ያላችሁ የእናንተ ነው የሚተልቀው። የዚህ ሀገሩ ብዙ ጊዜ ትልቅ አይደለም። ለምን ፓንት ያደርጋሉ? የኢትዮጵያ ፓንት አታረጉም። እዛው ሲንጀላጀል በራሱ ሰዓት ማለት ነው። እንዴት ነው የሆነ ነገር ልቅቃር ስታረጉት ማለት ነው ብዙ ጊዜ ያድጋል። የእነዚህ ሀገር ግን በደንብ በፓንት ከልጅነታቸው ጀምሮ በመጀመሪያ ሕፃን ሆነው ሲወለዱ በዳይፐር፣ በደንብ ተጠርጎ ምናምን ብዙ የተፈጥሮ nutrient እንደናንተ እቃ አያገኝም ማለት ነው። እና so በ diaper ያድጋሉ። ከዛ ደግሞ ትንሽ ተለቅ ሲሉ ፓንት ያደርጋሉ ምናምንና እቃቸው ብዙ የማደግ፣ በተለይ የዚህ ሀገር ጥቁሮች፣ እኔ የአፍሪካኖች ግን የአፍሪካ ሀገሮችና የኢትዮጵያኖች አይደለም፣ የዚህ ሀገር ጥቁሮች፣ የአሜሪካን ሀገር ጥቁሮች እቃቸው በደንብ ተንከባክበው ምናምን ስለሚያሳድጉት ያን ያህል የሚያድግ አይመስለኝም። ይሄ በእኔ
ድረስ ነው ሽሮ የምትበሉት? ይሰለቻል እኮ ሁልጊዜ ሽሮ። ይሄ ሽሮ የሚባለው ነገር እኮ በጣም የሚገርማችሁ ነገር እኮ ህጻናቶች ላይ ሳይቀር effect አለ። Effect እያመጣ ነው። የህጻናቶች ልጆች አስተዳደጋቸውን እያቀጨጨ ነው ያለው ኢትዮጵያ ውስጥ እኮ። ለምን ይመስላል ድንጋይ የሚወረውር ሰው የበዛው፣ ሌላ ነገር የሚያደርግ ሰው የበዛው፣ ሰላማዊ ነገር ያልበዛው ለሚመስል ሽሮ ተመጋቢ ሰው ስለበዛ ነው። እናንተ ልትቀልዱ ትችላላችሁ። One or another way እርግጠኛ ሆኜ የምነግራችሁ ሽሮ ከአእምሮ እድገት ጋር በጣም ግንኙነት አለው፣ impact አለው። Fluorescent የሆነ mind ነው ያለኝ እኔ። Why ሽሮን avoid ካረኩ ቆየው።
ኢብራሂም፣ ኢብራሂም፣ እንቅልፍ መጥቷል?
አልመጣም።
አልመጣም እንቅልፍ?
አው።
ኧረ ተነስ።
ደረስን እኮ።
ኢብራሂም ተነስተሃል?
የት?
ቤታችን። ትወርዳለህ አትወርድም?
ኧረ ኢብራሂም ተኝተሃል? ተኝተሃል ኢብራሂም?
አልተኛውም።
አልተኛም?
አው።
ኧረ ተኝተሃል?
አልተኛውም።
እንቅልፍ መጥቷል?
አልተኛውም።
እንቅልፍ መጥቷል ወይ ያልኩህ? እንቅልፍ መጥቷል?
ፊሊፕስ፣ ናይክ፣ ዥልጥ፣ እንስራይት፣ ብሪንዳ፣ ኮልጌት፣ ኦሞ፣ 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 እንጥል፣ ዓሲር፣ ሳምሶን፣ ባዝሊን፣ አዳዲስ።
እንዲህ ብለው እነሱ ኢትዮጵያውያኖች ናቸው፣ እኛ አብይን እንመርጠዋለን ያላችሁት አብይ ምን አድርጎላችሁ ነው? አሁን እዚህ ጋር የምናገረው እኔ ለሰፋሪዎች ነው። አብይ ምን አድርጎላችሁ ነው? መርቷችሁ አይደለም፣ ስለመራችሁ አይደለም። በሱ ጊዜ አይደለም እንዴ ጣ እያልሽ የምትፈናቀየው? በሱ ጊዜ አይደለም፣ አይደለም። አብይ ያምራል። የኦሮሞ ደም ነው። ልንገራችሁ፣ ለፖለቲካችሁ ሲባል እንጂ አብይ በእናቱም በአባቱም እንኳን የአማራ አይደለም የምንም ዘር የለበትም። አብይ ያ ኦሮሞ ነው። እናቱ ኦሮሞ ናት፣ አባቱ ኦሮሞ ነው። ግን ያምራል አብይ አይደለ? የኦሮሞ ልጅ መልኩ ብቻ አይደለም፣ ሁለ ነገሩ ያምራል። እቃው ደስ ይላል። እግዚአብሔር ምስክሬ ነው። ሁለ ነገሩ ደሙ የሞቀ ነው፣ የቀዘቀዘ አይደለም። ቀይ ደም ሳይሆን የሞቀ ነው። ነጩ ደግሞ እንደዛው okay፣ የሞቀ የቀዘቀዙ አይደሉም። ለዛ ብቻ ነው በቃ። ስለ ራሳችሁ ወንድ አያገባኝም። እኔ የእናንተን ወንድ እናንተ ባለጋችሁ ብዬ የአማራን ወንድ አልሰድብም፣ አልሰድብም። የባለጋችሁት እናንተ አይደላችሁ። ለምን የኦሮሞን ወንድ አልተሰካንበትም ነው አይደለ? አሁን መሰካት አቁመዋል። የኦሮሞ እቃ ለኦሮሞ ሴት፣ የኦሮሞ እቃ ለኦሮሞ ሴት ነው። አሁን እስከ ዛሬ 2 ዓመት ስለፋበት የነበረው የኦሮሞ ወንድ ለኦሮሞ ሴት ስል ትላንትና ቡን ነው ብሎ ቁጫ። መጀመሪያ ልንገራችሁ፣ የኦሮሞን ወንድ ስለ ኦሮሞ ሴት ብዬ የተናገርኩት እኔ ነኝ። ታውቃላችሁ አይደለም? የዛሬ 4 ዓመት፣ የዛሬ 3 ዓመት ተመስገን እኔ የዘራሁት እኔ የተከልኩት ችግኝ አደገ። የኦሮሞ ሴትም ይሄንን እፍረት ፍልቅቅ አርጋ ወጣች። ያ ፈልቅቃ ወጣች። ከዚህ በኋላ የኦሮሞ ወንድ የኦሮሞ ሴት አብራት ተበዳይድና የኦሮሞ ወንድ ለኦሮሞ ሴት አይደለም እንዴ? ምክንያቱም ምንድን ነው? የሚጣፍጥ ስለሆነ፣ የሚያምር ስለሆነ። ያ no፣ እኔ አልሳደብ። እኔ ማንም ባለጌ፣ ማንም ተራ ሴት፣ ያ ማንም ለዘሯ የማትቆም፣ ለማንነቷ የማትቆም ሴት ባለገች ተሳደበች ብዬ ምስኪኑን የአማራን ሕዝብ አልሳደብም። የአማራን ሕዝብ ያዋረዳችሁት እራሳችሁ የአማራ ልጆች ናችሁ። የአማራ ልጆች ማለት ደግሞ ትክክለኛ የአማራ ልጆች ሳትሆኑ እንደዚህ እንደ ማዲያታምና እንደዛች እንደ ሰላቢ ዲቃላዎች ናችሁ። ያ ከዛም ከዚህም ከኦሮሞም ከምናም እኛ የአማራ ህዝብ ችግር የለብንም። የአማራ ህዝብ ጠላታችን አይደለም። ጠላታችን ከአማራ 50% የተወለዳችሁት፣ ከኦሮሞ 50% የተወለዳችሁት ዲቃላዎች፣ የአማራን ስነ ልቦና የማታውቁ አስረዱን። እኛሁን አማራን አናውቅም።
እናውቀው እኛ ሀገር ያላችሁትን ዲቃላዎች ስለሆነ፣ እኛ አካባቢ ያላችሁትን ዲቃላዎች ስለሆነ አናቅም። የማናውቀውን ሰው አንሳደብም። ግን እኛ አካባቢ ያሉት ዲቃላዎች ግን ሸርሙጦች ናቸው። እኛ አካባቢ ያሉት ዲቃላዎች ሴተኛ አዳሪዎች ናቸው። እኛ አካባቢ ያሉት ዲቃላዎች ዋጋ የላቸውም ስንል በአይን ያየነውን ነው።